የአፈር ማዳበሪያ በፍትሐዊነት እየተሰራጨ ቢሆንም የአቅርቦት እጥረት በመኖሩ በሚፈለገው ልክ ለአርሶ አደር አለመድረሱ በጎንደር ከተማ አስተዳደር የሚገኙ አርሶ አደሮች ተናገሩ። ለ2016-17 የምርት ዘመን ከ9900 ኩንታል በላይ የአፈር ማዳበሪያ ለአርሶ አደሮች ማድረሱን የጎንደር ከተማ አስተዳደር ግብርና መምሪያ ገልጾ ከ9000 ኩንታል በላይ ማዳበሪያ እንዲቀርብለትም ጠይቀዋል። አገኘሁ አበባው ተጨማሪ አለው።
አቶ ግዛት የኋላና ክፍሌ ብርሃኑ በጎንደር ከተማ አስተዳደር በአዞ ጠዳ ክፍለ ከተማ የክልል ኢየሱስና ሩፋኤል ቀበሌ አርሶ አደሮች ሲሆኑ የአፈር ማዳበሪያ ስርጭቱ ፍትሐዊ ቢሆንም የአቅርቦት እጥረቱ ግን ለአርሶ አደሩ እንዳይደርሰው አድርጓል ይላሉ። በመሆኑም በ2016-17 የምርት ዘመን ላይ አሉታዊ ተጽዕኖ እንዳያሳድር ወቅቱን ጠብቆ የአፈር ማዳበሪያ እንዲቀርብላቸው አርሶ አደሮቹ ጠይቀዋል።
አሁን ያለው ገበሬ የአርሶ አደር በሙሉ ያለው አንድየውን አልደረሰም የተባለ ሰው ነው። ስርጭቱ ቆንጆ ነው፣ ግን ሰው ማግኘት አልቻለም። ድንችና እሪፋ ተጣለ፣ ስንዴ እየተኮዛ ነው፣ በምን ይጣል? ስለዚህ መንግስት ይህን ተመልክቶ ይህን ገበሬ መቼም ለምሳ ለራት እንዲበቃ፣ ለቡና ለድንች እንዲበቃ በእውነት ተሎ ተደራሽነቱን ቢያስታውቅልን ጥሩ ነው።
እኔ አሁን በየአመቱ 3 ኩንታል ተኩል ነው ምዘራ። መሬቴ በጣም ሸክላማም ነው፣ ግን ዘንድሮ እንደሚገባ አላገኘሁም። 1 ኩንታል ብቻ ነው ያገኘሁ። ምክንያቱም የግብአት እጥረት ስላለ ነው። በጣም ስጋት አለን። ግብአት ነገ ቢመጣ የስንዴ ዘር በማዳበሪያ ስለሆነ ስርጭቱ እንዲሆን፣ ጤፍም ከዛው ቀጥሎ ነው። በቃ ከአንድ ወር በኋላ ጤፍ ነው ያለ።
በክልል ኢየሱስ ሩፋኤል ቀበሌ 1741 ሄክታር ማሳ እየታረሰና ለዘር ዝግጁ መሆኑን የጠቀሱት የቀበሌው ግብርና ጽሕፈት ቤት ኃላፊ አቶ ታፈረ ብርሃኑ ለምርት ዘመኑ 4000 ኩንታል የአፈር ማዳበሪያ ቢያስፈልግም የቀረበው 1600 አካባቢ መሆኑን ጠቅሰው አርሶ አደሩ ማዳበሪያ ፍለጋ ጊዜውን እያባከነ ጉልበቱም እየደከመ እንደሆነ አንስተዋል።
እቅዳችን 2000 NPS ቦሮ፣ 2000 ዩሪያ ነው። እስካሁን የተመደበልን 1607 ኩንታል ነው። እስካሁን ያሰራጨነው 1557 ነው ያሰራጨነ። ይህ አርሶ አደሩ የሚወስደው ማዳበሪያ ለበቆሎና ለድንች ብቻ ነው። ቀጣይ ጤፍ አለ፣ ስንዴ አለ። በሰፊ ማዳበሪያ የሚፈልግ አርሶ አደሮች በዚህ ምክንያት እንደምታያቸው ይሁን አርሶ አደር በጣም እየተቸገረ ነው። ያው ግብአቱ አልደርስልን ነው ብሎ ማለት ነው። ካለው አባወራና ከሚመደበው ማዳበሪያ መጠን ሰማይና መሬት ነው።
በጎንደር ከተማ አስተዳደር በ11 የገጠር ቀበሌዎች ከ8700 ሄክታር በላይ ማሳ ለዘር መዘጋጀቱን የከተማ አስተዳደሩ ግብርና መምሪያ የግብዓት አቅርቦት ቡድን መሪ አቶ በየነ ሙጬ ጠቅሰዋል። ለ2016-17 የምርት ዘመን ከ9900 በላይ የአፈር ማዳበሪያ ለአርሶ አደሩ መድረሱንም ቡድን መሪው አረጋግጠዋል።
በጎንደር ከተማ የግብዓት የአፈር ማዳበሪያ ያስፈልጋል ብለን የክልሉ መንግስት የጠየቅነ 20,100 ኩንታል ነበር። ከዚህ ውስጥ ግን የተገዛልን 11,873 ኩንታል ነው፣ ዳፕና ዩሪያ ማለት ነው። 9996 ኩንታሉ ለአርሶ አደሩ እንዲሰራጭ ተደርጓል። ይህን ፍትሐዊነቱን ለማረጋገጥ የመጣውን የተመደበልን 11,873 ኩንታል ለ11ዱ ቀበሌና ለከተማው በመሬቱ ስፋት መጠን ልክ በሬሾ እንዲደለደል ነው ያደረግነው።
ለከተማ አስተዳደሩ የተመደበው የአፈር ማዳበሪያ በቂ አለመሆኑን የጠቀሱት አቶ በየነ በ2016-17 በከተማ አስተዳደሩ ከ264 ሺህ ኩንታል በላይ ምርት የሚጠበቅ ሲሆን ይህን ለማሳካት ቢያንስ 9000 ኩንታል የአፈር ማዳበሪያ መቅረብ አለበት ይላሉ።
ለአርሶ አደሩ አሁን የደረሰው በአብዛኛው 1 ኩንታል ነው፣ 0.5 ዩሪያና 0.5 NPS ቦሮን። ይህ እንግዲህ ለጤፍም ለስንዴም ለበቆሎም ለድንችም ሆኖ በጣም ከፍተኛ ጥረት አለ። በዚህ ላይ የክልሉ መንግስት ጠይቀናል። ቢያንስ አሁን ከ9000 በላይ ኩንታል ያስፈልገናል። ካሉን 11 ገጠር ቀበሌዎቹ ሰባቱ ጤፍ ያመርታሉ፣ በስፋት ነው የሚያመርቱ። ለነሱ አሁን የለም። የምታዩት እንግዲህ በጋዝኑ ባዶ ነው። አርሶ አደሩ ቆሞ ያለውን ታዩታላችሁ እንግዲህ።